እንግዲህ እንደ ወንድሜ ልጅ እኔ አስከሬን ልቀበል ሆኖ ነው እንጂ እያለኝ በጭንቀትና በለቅሶ ነው ያለችው። እባክሽን ተባበ
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ማሌሽ ጉንፋን ይዞኛል። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሰሞኑን እንግዲህ እየጠፋሁ ነው። አንድ ቀን አንድ ቀን አልፌ ነው። በፊት በቀን የምለቀውን ያክል አሁን ትንሽ busy ሁኜ ነው። ከስራም ጋር አልተመቸኝም፣ ከልጆችም ጋር እንደዛው እና በዚሁ አጋጣሚ የአፋልጉ ብዙ ልጆች መልእክት እየሰጣችሁኝ ወደዚህ ያላመጣሁላችሁ እህቶች ይቅርታ እንዲታረጉልኝ ጠይቃለሁ። አንዲት እህቴ ደግሞ አልቅሳ ወንድሜ በመንገድ ላይ ሲመጣ በመንገድ ላይ 11 ወር ፈጀበት። 11 ወር ፈጅቶበት ደግሞ ከገባ በኋላ ጠፋብኝ ብላኝ በጣም ውስጤ ተጎድቶ ነበረ። ቁጥሯ ጠፋኝ። እንደ አጋጣሚ ዋትሳፔ እየሞላ እየሞላ ስደልተው አብሮ ጠፋብኝ መልእክቱን። በዚሁ አጋጣሚ ከሰማሽኝ እህቴ አናግሪ ማለት ነው። እና ብዙ ልጆች ደግሞ እንደዚሁ በሜሴንጀርም በዋትሳፕም በኢሞም በቴሌግራምም እየላካችሁልኝ ነበረ። ወላሂ ያው አልተመቸልኝም እና ነው አፉ በሉኝ። እና ዛሬ ይህ በምስሉ ላይ የምታዩት ወንድማችን ስሙ ብርሃኑ ሲሳይ ወይም ተገኘ ሲሳይ ይባላል። የትውልድ ቦታው አርበት ቀጋች ሜዳ ነው ይላሉ። እንግዲህ አላቀውም ሀገሩንም። የጠፋበት ቦታ ሪያድ ኡመል ሀማም ነው። እኔ እንግዲህ ተተሳሳኩም አርሙኝ፣ እዛ ነው ይላሉ። በዛ አጋጣሚ ወላሂ ብዙ እህቶች ብዙ ወንድሞቻችን እንደ ቀልድ ጠፉ እየተባለ ጠፍተው እየቀሩ ነው። ወደ ምን እንደሚገቡ ባላውቅም ከባድ ነገር ነው እና ያው ወደ ስራ እንደሄደ በዛው ጠፋ ነው የሚባለው። እናቱ ጧት ማታ እያነቡ ይገኛሉ። እውነት ለመናገር አንድ ቤተሰብ ከቤተሰብ አካል አንድ ሰው ሲጠፋ ምን ያህል ሙሉ ቤተሰብ እንደሚረበሽ ለእናንተ መገመት አይከብድም። እና ባካችህን ወንድማችን ያያችሁ የሰማችሁ በዚህ በተቀመጠው ስልክ ቁጥር ደውላችሁ አሳውቁን። እንዲሁም እስር ቤትም ተይዞ ከሆነም ተያዝኩኝ እንዲል አሁን በየእስር ቤቱ ብዙ ስልክ ስላለ ይህን ያህል አይከብድም ሊታይ ስለሚችል ማለት ነው። እና ወላሂ ለምን እንደው አላውቅም የሚጠፋው ሰው ብዛት በዚሁ በእኔ ቻናል ላይ በዚሁ ይሄ እንግዲህ በሌላ ቦታ አለሁ አለም በቀላሉ ወላሂ ላዚም አሁን ያላወጣኋቸው ከ11 በላይ አለኝ ማለት ነው። ያው ቀን በቀን መቼም አፋልጉኝ ሰው ይሰለቻልም። ይህንንም ቪዲዮ share የማድረግ አቅም አይኖረንም። ለዛ ነው ቀን በቀን አፋልጉኝ ብለቅ ሰው እይታው ብዙ አይደለም እና ነው። እና ሴቶችም እንደዚሁ ወንዶችም እንደዚሁ ይጠፋሉ። እና ቢያንስ ወላሂ አላህ መቼም ለክፉ አይስጠን፣ ለክፉ አይሰበን። ስንሄድ ቢያንስ የምንሄድበትን አድራሻ ለቤተሰብ ለጓደኛ location ማስቀመጥ ይጠበቅብናል። በሰው ላይ ክፉ ደግ አለና ማለት ነው። እና እህቱም እንደምሰማት record ዷን በዚህ መልኩ መልእክቷን ታሰማለች። ሰምታችሁ አትለፉ፣ በአላህ ስም እንጠይቃለን ማለት ነው። እንዲሁም ደግሞ በዚሁ አያይዤ ሌላም ወንድማችን የጠፋለ እሱንም እነግራችኋለሁኝ። ያው ማለሽ ጉንፋን ይዞናል እንግዲህ እና አይታችሁ አትለፉ። ምናልባት ዛሬ የኔ ወንድም በቤቱ ስላለ የዚህ ወንድማችን ህመም የማይሰማን ብዙዎች አለን። ህመሙ ሊገባን ይገባል። ወገን ለወገን ደራሽ ነው። እኛ ራስ በራሳችን መፈቃቀዳችን ብዙ አይከፋምና share እያደረጋችሁ ተባበሩኝ ስል በአላህ ስም ጠይቃለሁ። ምክንያቱም እናት ወላድ የሆነች ሁሉ ልጇን እንዴት አድርጋ እንደምታሳድግ መገመት አለብን። አንዲት እናት ወልዳ አሳድጋ አስተምራ ብዙ መከራዋን አይታ ልጇ ወጥቶ ሲቀርባት ይህች እናት በምን አይነት መልኩ እንደምትኖር አይጠፋንም ሁላችንም እና እባካችሁ እላለሁኝ።
ነው ያው ስታርፊ ወይም ስትተኚ ተረጋግተሽ ታዳምጫዋለሽ ብዬ ነው። ጉንፋን እምቢ ብሎኝ ነው እና ጉንፋን እንትን እያለኝ ነው record ሳረግ ማለት ነው። እና ልጁን እንግዲህ የራያ ቆቦ ልጅ ነው። 027 ቀበሌ አርበት ነው ሀገሩ። ስሙ ብርሃኑ ሲሳይ ተገኘ ሲሳይ ቢሆን ሲሳይ ነው የሚባለው። እናቱ እንግዲህ በጭንቀት ነው ያለችው። እንኳን ቀርቶ እንደዚህ አርገሽ voice አርጊ ወይም ደውለሽ ለቻናል አስተዋውቂ ወይም ቻናሎች ይለቁልሻል ብለን ለመናገር በጣም ነው የሚከብደው እና በጣም ነው የምትደነግጠው ማለት ነው። እና ልጁ አለ ከዚህ በላይ እኮ በጣም ከአመት በላይ የሚቆዩ፣ 2 አመት የሚቆዩ ሰዎች አሉ። አንቺ ስለማታውቂ ነው እንጂ ነው የምንላትኝ። እና እባክሽን ሸዋየዋ እንግዲህ እንደ ወንድሜ ልጅ እኔ አስከሬን ልቀበል ሆኖ ነው እንጂ እያለኝ በጭንቀት እና በለቅሶ ነው ያለችው። እባክሽን ተባበሪን እልሻለሁኝ የኔ ቆንጆ። እንግዲህ ከዚህ በላይ እንኳ ለማስረዳት ትንሽ ይከብደኛል እና ትንሽ ከበድ ይለኛል እስካሁን ድረስ። እስኪ በነገ በዛሬ በነገ በዛሬ ገብቶ ይሆን እንግዲህ ከ10 ወር በላይ የታሰሩት ናቸው የሚገቡትኝ እየተባለ ያሉ እንኳ በሪያድ ያሉትም ሲገቡ ይኖራል በማለት እኔም ወደ ሀገር ወይ አዲስ አበባን በመደወል እስካሁን እየደወልኩም እየጠየኩም ነበረ። ግን ምንም አይነት ነገር የለም። እንግዲህ ባለበት ሰላም ያርግልኝ እልሻለሁኝ ሸዋየዋ። ከዚህ በላይ ለማስረዳት እኔም ትንሽ ይከብደኛል። እንግዲህ የልጅን ነገርም ታውቂዋለሽ፣ የወንድምም ነገር ታውቂዋለሽ እና የአክስቴ ልጅ ልበልሽ እንጂ ወንድሜ ነው ልጁ። እንደነገርኩሽ ወንድሜ ነው። አብረን ከአንድ ቤት ነው ያደግነው እልሻለሁኝ። በተቻለሽ አቅም በቻናልሽ ላይ ብትለቂልኝ በጣም ደስተኛ ነኝ። በተለይ ጀማል ኢትዮበር ጋር ብታደርሽልኝ። እንግዲህ ጀማል ጋር በጣም ብዙ ልጆች እንዲሁም ሌሎች ዩቲዩበሮች አሉ በሪያድ እና ከእነሱ ጋር በጣም የተለያዩ ልጆች ይወጣሉ። እባክሽን ይሄ ልጅ እንዲያፋልጉኝ ጥሪ ያስተላልፊልኝ። ሸዋይዋ ትጸድቂያለሽ ከምነግርሽ በላይ ማለት ነው። እኔ እንጃ ከእናቲቱ በላይ እኔ ነኝ የተጨነኩትኝ። ወላድማ ወላድ ስለሆነች እንዴት የማትጨነቅ እና እኔ ራሱ በጣም ነው የተጨነኩትኝ። ግን ልጅቷ ራሱ እህቴ ጋር ስናወራ ስደውል ለሷ ግን እንዲሁም አሁን እንዴት ብዬ ላናግራትኝ፣ እስኪ አንቺን አናግሪ ነው የምትልሽ ምናምን እንደዚህ ነው የምትለኝ እና እባክሽን እንደዚህ በሚዲያ በሚፈልገው አፈላልጉልኝ ነው ብላ የምታለቅስብኝ ምናምን ነው የምትለኝ እና ከሚዲያ ምን ብለን እንለቀዋለን እያልን ነው ዝም የምንላትኝ ምናምን ነው እንደዛ ነው የምትለኝ እና እባክሽን ሸዋየዋ።
እና እህቶቼ ወንድሞቼ ይህን መልእክት ያኔ ለመረጃ ያክል ነው ያብራራችልኝ። ብዙ አለ፣ ግን የተወሰነውን ነገር ነው ያመጣሁት። አንድ እናት መቼም እናት አሁን የምታውቀው እስር ቤት እንዳለ እንደተያዘ ነው እንጂ እንደጠፋ አታውቅም። እሱም የት እንዳለ ቤተሰቦቹ ሙሉ ቤተሰቦቹ አያውቁም። እና ውድ ተመልካቾቼ ሁላችንም ለምንሰራው ነገር ሁሉ ነግበኔ የኔ ብለን መስራት አለብን። ምክንያቱም ዛሬ የሰው ቤት ነው፣ ነገ የኛ ቤት ውስጥ ምን እንደሚፈጠርብን አናቅምና የኔ ወንድም ዛሬ ከቤተሰቦቹ ጋር ነው፣ ነገ ወጣ ብሎ ምን እንደሚያጋጥመው አናቅምና የኔ ቢሆን እያል ይህንን ከሀሳባችን እያስገባን share በማድረግ እናፈላልግላቸው እና ብቻ ወላሂ ምን እንደምላችሁ አላቅም። የሰው ልጅ በዚህ መልኩ በግ እንኳ በዚህ መልኩ አይጠፋም። በግ የበግ ያክል ነው እኛ እየጠፋን ያለው፣ ቁጥራችን በጣም ብዙ ነው። በጎች እንኳ ያጎላሉ። እንግዲህ የሰው ልጅ ጠፋ ይባላል፣ ጠፍቶ ይቀራል። ሱብሃን አላህ ሞተ እኮ ይሻላል። ሞቶልሻል ልጅሽ እኮ አላስ ይሻላል፣ ግን ጠፍቷል በቃ። እኔ ሁሌ ጠፋ በተባለ ቁጥር ነግሬያቸዋለሁ። ብዙ ጊዜ ማስታውሳት ልጅ አለ። በቃ ሙታ ትሁን ትኑር ትሁን ሙሉ ቤተሰቧ የሚያውቅ የለምና ባካችሁን መልእክት ሰምታችሁ አይታችሁ አትለፉ። አላህ ከክፉ ነገር ይጠብቀን፣ ወጥቶ ከመቅረት አላህ ይሰውረን። እሱም እንግዲህ ይህንን ቪዲዮ ደርሶት አለው እንደሚል ተስፋ አለን በህይወት ካለ። በነገራችን ላይ አልሐምዱሊላህ ደስ በሚል ቁጥር በዚህ ቻናል ላይ ስድስት ልጆች ተገኝተውበታል። ኢንሻአላህ እሱም በህይወት ካለ እንደሚደውል ተስፋ አለኝ። ይህንን ቪዲዮ አይቶ እሱም አለሁ ብሎ ስልክ ጠፍቶትም ሊሆን ስለሚችል አለሁ ብሎ እንደሚደውል አልጠራጠርም። እናንተም share አድርጉልን።
በተረፈ ሰላማችሁ ብዝት ይበል። እኔም ጉንፋን ይዞኛል በሚገርማችሁ፣ ልጆችም ተይዘዋል። Record የሚያደርገችልኝ እህቴ ጉንፋን ይዞናል። ያው አየሩ ትንሽ የተቃወሰ ነው መሰለኝ። ምንም ማለት አይደለም። ያው ጉንፋን ይለቃል እና ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ አላህ ባላችሁበት ሰላም ያርጋችሁ እላለሁ።